የሰውን ህይወት ለማጥፋት ሰበብ ባንሆን በጣም ጥሩ ነበር። ግን ምን ታረጉታላችሁ? እኛ ሰበብ እየሆን ነው የሰዎችን ህይወት ለማጥፋት፣ በተለይ እዚህ በዘረኝነት social media የምንነታረክ ሰዎች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ውዶች። ዛሬ ደግሞ በጣም ደንግጬ ነው የመጣው ማለት ነው። ቪዲዮ ለመስራት እራሱ አላሰብኩም። ወደ ቪዲዮ ማስቀመጫ አልያዝኩም። ፕሮግራም ራሱ የለኝም ማለት ነው ቪዲዮ ለመቅረጽ። ግን በጣም ደነገጥኩኝ ወላሂ ስሰማ ማለት ነው። በጣም ነው የደነገጥኩት። እና እንደው የአላህ መጨረሻችን አሳምርልን። እንደው በጣም ደንግጫለሁ ውዶች። እና እውነት ነው ውሸት ነው ለማረጋገጥ ጭምር ነው የመጣው ማለት ነው። የሰው ለሰው ተዋናኝ ሰለሞን ማለት ነው በትናንትናው ዕለት ህይወቱ አለፈ የሚል አንድ subscribe ያደረኩት ጓደኛ የነበረ እሱ ጋር ስገባ ሰማሁኝ ማለት ነው። እና እሱ ደግሞ የሚያመጣቸው ትክክለኛ መረጃዎች ናቸው። እና በጣም ደነገጥኩኝ፣ በቃ የሌለ በጣም ደነገጥኩኝ። ያ አላህ ትናንትና ደህና የነበረ ሰው ዛሬ ተነስቶ ሞተ ሲባል በቃ ግማሹ እንደዛ በዘረኝነት ይጨፈጨፋል፣ ግማሹ ደግሞ እንደዚህ ሞተ ይባላል። በቃ ቀሪ የለም። በቃ ዘንድሮ ያ ረቢ መጨረሻዬን ብቻ አሳምርልኝ። የኔ ራሱ መቼ እንደሆነ በጣም ፈራሁኝ። ነገ አንዱ ተነስቶ ስለ እኔ ደግሞ ተነስቶ ሞተች ብሎ መዘገቡ አይቀርም። ሳይታሰብ ነው የሰው ልጅ ቅጥስ የሚለው። ሰሞኑን ስንት ሰው አለቀ። የዘረኝነቱን ታው የዘረኝነቱ የሚጨፈጨፈው እንዳለ ሆኖ ከዛ ባለፈ ስንት ሰው ስንት ሰው ያ አላህ። ደግሞ እኮ ይሄን አርቲስት በጣም ነበር የኔ አባት አቋርጬ ነበር። እንደ እውነት ግን ምን እንደነካው አላውቅም። እና በጣም ነው ደግሞ እኮ የምወደው በጣም። አንዳንዴ ግን ይከብዳል። ይቻላል ታስጠላለች። የሰው ልጅ የተፈጠረው ሊሄድ ነው ሊሞት ነው። ግን ያሳዝናል። እኔ በፊት በፊት የሰው ልጅ ሳያረጅ የሚሞት አይመስለኝም ነበረ። እድሜ ነበር መቆጥር። ምን ያህል እድሜ ሆነኝ፣ ይህን ያህል እድሜ ሆነኝ ነበር። የሰው ልጅ በጣም ካላረጀ የሚሞት አይመስለኝም ነበር። አሁን አሁን ነው ያረጋገጥኩት። እና አንድ ህፃን ወንድም ነበረ። እሱ ሲሞት ለካ ሞት እድሜ አይመርጥም አልኩኝ። ኧረ ያ ረቢ በቃ በለን፣ የእውነት በቃ በለን። በዘረኝነት ይጨፈጨፋሉ፣ ደግሞ እንደዚህም ዝም ብሎ ይሞታሉ። በዛው የእሱ ሞት ብቻ አይደለም እኔ ያሳዘነኝ። ሞት ሲነሳ የሁሉም ሞቶች ትዝ ይሉኛል። አንድ አባብል ነበረ። አንድ አልቃሽ ልቅሶ ሊደርስ ይሄድና የሞተበት ቅርብ ዘመድ ካለው አባት፣ ልጅ፣ ወንድም፣ ባል የዛን ስም ነበር የሚያነሳ። ያንን አስመርኩዞ ነበር በጣም በደንብ የሚያለቅስ፣ ስቅስቅ ብሎ የሚያለቅሰው። ለምን? ቁስሉን ስለሚያውቀው ማለት ነው። እና አልቃሾች ሁሉ ሲሰበሰቡ የራሳቸውን የሞተባቸውን እያነሱ ያስታውሱን ይላሉ። ብዙ ጊዜ ያው አይታችሁ ካልሆነ በቀር ማለት ነው፣ በአባባልም ይባላል። እና የእሱን ሞት በማስመልከት የብዙ ሰዎች ሞት አስታውሱ። ዘንድሮ እንኳን ሀገራችን ስንት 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 ሩህ ወጣ፣ ስንት ሰው አጣ። በጣም ነው የሚያሳዝነው። እና በጣም ነው የሚያሳዝነው እውነት እኔ በጣም ነው ያዘንኩት ወላሂ። እና በጣም ነው የከፋኝ ደግሞ ዛሬ እኔ ማለት ነው። አንዳንዴ ሰው ቤት ስትሆኑ እኮ ሲከፋችሁ ራሱ የሆነ በቃ የምታለቅሱበት ራሱ ቦታ ያስፈልጋችኋል። እኔ የማለቅስበት ራሱ ቦታ ነው ያጣው።
ዘንድሮ ኢትዮጵያ ስንት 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 ሰው፣ ስንት ህዝብ አጣን። ስንት ህዝብ። በዛ ላይ ደግሞ ብዙዎቹ በዘረኝነት እንትን ይላሉ። አሁንም እኮ አለ ዘረኝነት የሚሰብክ ሰው። ምን ያህል እንደምንኖርበት ለማናውቀው ሀገር እኔ በጣም ነው የሚያሳዝኑኝ። በጣም ምን ያህል ጊዜ ልንቆይበት ነው? እስካለን እንኳ በሰላም ተስማምተን ጠግበን ህይወታችንን አሸንፈን ብንኖር ብዙ ድሃ ብዙ ጠግቦ ያላደረ በዘረኝነት ራሱ ማለት ነው። እንዲህ አላህ ሲወስደን እንኳ ቀድራችን ነው፣ ምንም ማድረግ አንችልም። የሰው ልጅ ቀኑ ሲደርስ እንደሚሄድ የታወቀ ነው፣ ይሄዳል። ገባችሁ? ግን ቀናችን ከመድረሱ ሁሉም ቀኑ ደርሶ ነው የሚሆነው። ግን ሰበብ ባንሆን፣ የሰውን ህይወት ለማጥፋት ሰበብ ባንሆን በጣም ጥሩ ነበር። ግን ምን ታረጉታላችሁ? እኛ ሰበብ እየሆንን ነው የሰዎችን ህይወት ለማጥፋት፣ በተለይ እዚህ በዘረኝነት social media የምንነታረክ ሰዎች። እኔ የት ሄጄ እንደማለቅስ እራሱ አላውቅም። እኛ እኮ እዚህ ሰው ቤትም ስንኖር ማልቀሻ እንኳ የሌለንም ታውቃላችኋ። መኝታ ቦታ የለን፣ ማልቀሻ ቦታ የለን፣ ነፃነት የለን ባጭሩ። ጭራሽ ደግሞ ገዳይ ናቸው እየተባለ ሰማያችን ጥፍት አለ። የኔ ሴትዮ ብጋላ ልሄድ ነው አልኳት። ካርድ አልቆብኝ ካርድ ላመጣ አልኳት፣ شبكة ልሞላ። ምን ብትለኝ ጥሩ ነው? ምን አለ ጅቡን ቢያጋጥምሽ አለች። እና ጅቡን ታውቆታላችሁ መቼም አጎታችን ነው። እና ምን ችግር አለው ቢያጋጥመኝ የሚወስደኝ አገሬ ነው አልኳት። አገራችሁ አሁን አይወስዳችሁም ትታሰሪያለሽ አለች። እሱ ነው የምፈራ እኔም አልኳት። እና እኮ ግን እናንተ የምትታሰሩት ገዳይ ስለሆናችሁ ነው አለች። ወላሂ ለአዚም ወረበል ከዕባ ነው የምላችሁ። በጣም ነው ደሜ የፈላ እንደዛ ስትለኝ ማለት ነው። ቆይ እንደውም የዛ ጊዜ የቀረጥኩት ቪዲዮ አለ። አሁን እዚህ ጋር ወደ በጋላ ሰድ ማለት ነው አስገባላችኋል፣ ታውታላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ አሰሬ በጣም አናደደችኝ ማለት ነው። እና ምን ብትለኝ ጥሩ መሰላችሁ? ሱቅ ልሄድ ነው ካርድ ላመጣ شبكة ያልቆ شبكة ልሞላ ነው አልኳት። አንቺ ሁልጊዜ ሱቅ መውጣት ትወጃለሽ፣ ምን አለ እንደው يا ربي ጀቡ ቢያጋጥምሽ አለችኝ። ጀቡን እንግዲህ ታውቁታላችሁ አጎታችን ነው ማለት ነው። ከዛና ምን ችግር አለው ቢይዘኝ የሚወስደኝ ሀገሬ ነው፣ ያው እስር ቤት እንሰቃያለን እንጂ አልኳትኝ። እና ስለምን አለችኝ መሰለሽ? አዎ እናንተ እኮ እስር ቤት የምትሰቃዩት ገዳይ ስለሆናችሁ ነው አለችኝ። እንደ ወረበል ካዕባ ነው የምላችሁ ወላሂ ለአዚም ወላሂ እንዲህ አለችኝ ማለት ነው ሴትዬ። እና በጣም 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 ነው የከፋኝ። ሰው አሁን ወደ ውጭ ወደ ብጋላ እየሄድኩ ነው። እዚህ ጋር ነው፣ ፊት ለፊት ነው ብጋላው። ቆይ አቅርቤ ላሳያችሁ። እዛ ጋር ነው ብጋላው የሚሄደው። ላትሩ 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 እንትላ ይህ ደግሞ ጅል የሆነ ልጅ እንደው ልጆቹ ጋር ሊሄድ ሊጫወት ላትሩ እና ማለት ነው። አልማሁም በኋላ ቁጭ ብዬ አወራችኋለሁ በስነ ስርዓት ስረጋጋ ማለት ነው። ለጊዜ ይበቃኛል ቀረጻ። ገባችሁ?
እና በቃ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሰላም ሰላም ሁሉ ያሰማን። እወዳችኋለሁ። Bye bye።